بسم الله الرحمن الرحيم.
በመልካም ታዛላችሁና ከመጥፎ ትከለክላላችሁና በአላህም ታምናላችሁና በዚህ ምክንያት ለህዝብ ከተገለጹ ህዝቦች ውስጥ ምርጥ ህዝብ ሆናችኋል። ምክንያቱ ይሄ ነው። የበላይነትን ያገኘችበት ታላቅነትን ያገኘችበት ይቺ ኡማ لأنها تأمر بالمعروف وتنهى عن المنكر وتؤمن بالله። ወንድሜ ታው ወላህ ፕላኑ ፕላን ለጉድ የተወጣ ፕላን፣ ለጉድ የተሰራ ፕላን። ሙስሊም የሙስሊሞች monopoly ይመስላችኋል። የሙስሊሞች የእምነት አካል አድርጎ ጫት ተይዟል። የዱዓ መሳሪያ ወይ ደግሞ አእምሮ ማደሻ በጭራሽ በፍጹም አበደን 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 لا وألف لا አንድ ጊዜ ላላ በፍጹም ወላሂ የእስልምና አካል አይደለም ጫት፣ የዱዓም መሳሪያ አይደለም፣ የእስልምናም አካል መገለጫ አይደለም። ራስን ማንደጃ ሸው እንዴት ራስን ይጎዳል፣ ጥርስ ይጎዳል። ወላሂ ወላሂ ይጎዳል፣ ወላሂ አልዓዚም ይጎዳል። عبده وأعز جنده وهازم الأحزاب وحده، والصلاة والسلام على من لا نبي بعده وعلى آله وأصحابه وعلى كل من اتبع هداه، وصلى الله عليه وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله الله سبحانه وتعالى يقول في كتابه الكريم: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. الله سبحانه وتعالى በተከበረ ቁርአኑ كنتم خير أمة ምርጥ ህዝቦች ሆናችሁ ይለናል ጌታችን አላሁ ስብሓነሁ ወተዓላ። ምርጥ ትውልዶች ለምርጥ ነብይ ምርጥ ኡማ፣ የነቢያቶች ሁሉ መደምደሚያ ማጠቃለያ ሙሐመድ ዓለይሂ ሰላቱ ወሰላም፣ የዚህ የታላቅ ነብይ ኡመቶች ምርጥ ኡመቶች ምርጥ ህዝቦች። አላሁ ስብሓነሁ ወተዓላ ካወረዳቸው ኪታቦች ሁሉ ምርጥ ኪታቡ ምንድነው? ኪታቡላህ አልቁርአን። ቁርአን አንዘለ አልቁርአን ኸይረ አልኩቱብ ዐላ ኸይሪ አንቢያኢህ፣ ምርጥ የሆነውን ኪታብ የበላይ የሆነውን ቁርአን የሁሉ መተዳደሪያ የሆነውን ለልብ ፈውስ ለዛሂርም ፈውስ ለአስተዳደግም ፈውስ የሆነውን ቁርአን ታላቁን ቁርአን በታላቁ ነቢይ ላይ አወረደ አላሁ ስብሓነሁ ወተዓላ። በዚህም ቁርአን ውስጥ ምን አለ? ኩንቱም ኸይረ ኡማ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ ለሰው ልጆች ከተገለጹ ህዝቦች ውስጥ ምርጥ ህዝብ ሆናችኋል። ለምን? ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ። ሶስት ነገር ምክንያትን ተናገረ። በመልካም ታዛላችሁና ከመጥፎ ትከለክላላችሁና በአላህም ታምናላችሁና በዚህ ምክንያት ለህዝብ ከተገለጹ ህዝቦች ውስጥ ምርጥ ህዝብ ሆናችኋል። ምክንያቱ ይሄ ነው። የበላይነትን ያገኘችበት ታላቅነትን ያገኘችበት ይቺ ኡማ لأنها تأمر بالمعروف وتنهى عن المنكر وتؤمن بالله፣ በመልካም ታዛለች፣ ከመጥፎ ትከለክላለች፣ በአላህ ሱብሓነሁ ወተዓላ ታምናለች፣ ዓቂዳዋን ታስተካክላለች። ይሄ ነው ልዕልናዋን ያመጣው። ይሄ ነው ምርጥነትን የሰጣት። ይሄ ነው ታላቅነትን ያቀዳጃት። ይሄ ነው ታላቅነትን ያጎናጸፋት። ይህ ነው أمر بالمعروف نهي عن المنكر። يعده بعض العلماء ከፊል ሊቃውንቶች ይቆጥሩታል سادسا لأركان الإسلام ለእስልምና መሰረቶች ስድስተኛ አድርገው ይቆጥሩታል። وإن كان مرجوحا ቀውላቸው መርጁሕ ቢሆንም ለምን? لأن أركان الإسلام خمسة كما ذكره النبي صلى الله عليه وسلم في حديث جبريل أو في حديث عبد الله بن عمر بني الإسلام على خمس ብለው ነቢዩ عليه الصلاة والسلام አምስት ነው أركان الإسلام ን የተናገሩ። ነገር ግን بعض أهل العلم ምን ይላሉ? أمر بالمعروف نهي عن المنكر من أركان الإسلام ነው አሉ። أركان الإسلام ባይሆንም እንኳ ትልቅ ቦታ ግን ይሰጠዋል። ትልቅ ድርሻ ግን አለው። ታላቅ ቦታ ግን አለው። أمر بالمعروف በመልካም ማዘዝ ሰዎችን ወደ ሶላት ኑ፣ ዘካ አውጡ፣ ሐጅ የወጀበባቸው አድርጉ፣ ጾማችሁን ግን ጠብቁ፣ እንደዚሁም ጾማችሁን ጠብቃችሁ ስገዱ፣ የእናት የአባት ሐቅ ጠብቁ፣ ወንድሞቻችሁን የወንድምነትን ሐቅ ጠብቁ። أمر بالمعروف ነው። أمر بالمعروف ይባላል። ይሄ نهي عن المنكر ሽርክን ራቁ፣ ቢድዓን ራቁ፣ ዝሙትን ራቁ፣ አታጭበርብሩ፣ የወንድም ሐቅ አትጉዱ፣ የእናት የአባት ሐቅን ጠብቁ፣ እንትን አትጉዱ ብሎ ማለት ደግሞ نهي عن المنكر ነው። ስለዚህ እነዚህ ሁለቱ መሰረታዊ ነገራቶች ናቸው። ሶስተኛው በ الله سبحانه وتعالى ታምናላችሁና ብሏል። ይሄ ነው ለዚቹ እማ الله سبحانه وتعالى ምርጥነትን፣ የበላይነትን፣ ታላቅነትን ያቀዳጃል። ስለዚህ أمر بالمعروف ታላቅ ነገር ነው። ነቢዩ عليه الصلاة والسلام من حديث أبي سعيد الخدري رضي الله تعالى عنه فيما رواه مسلم ምን ይላሉ ነቢዩ عليه الصلاة والسلام? من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ነቢዩ عليه الصلاة والسلام ከእናንተ መጥፎ ነገር ሲሰራ ያየ፣ ሐራም ሲሰራ ያየ፣ ሽርክ ሲሰራ ያየ፣ ኩፍር ሲፈጸም ያየ፣ ቢድዓ ሲሰራ ያየ፣ ሐራም ሲሰራ ያየ ሰው አሉ መላእክተኛው ነቢዩ عليه الصلاة والسلام በእጁ ይቀይረው። አባት ነህ፣ ዝም አትበል ልጅህን ሙዚቃ እየሰማ ከቻልክ ምን ታደርግለታለህ? ዳዕዋ ይሞላ memory ው። እምቢ ካለ ስበርበት፣ ቀማው፣ ሞባይሉን ቀማው። ለምን? በአንተ ቁጥጥር ስር ስለሆነ። የጎረቤቴን እቀማለሁ ብትል ሌላ ቦታ ነው የምትሄደውና ነው። አንተ የምታስተዳድረውን አካል የልጅህን፣ የባለቤትህን፣ የታናሽ ወንድምህን መቆጣጠር ትችላለህ። لو كنت أميرا አሚር ብትሆን ደግሞ አስተዳደር ብትሆን ደግሞ ምን ታደርጋለህ? መቆጣጠር ትችላለህ፣ ትቆጣጠራለህ። أيها الأخ ይሄ ነው ያለው። فليغيره بيده በእጁ ይቀይረው አሉ ነቢዩ عليه الصلاة والسلام። فإن لم يستطع በእጁ መቀየር እሳ ባይችል فبلسانه በአንደበቱ ይናገር አሉ ነቢዩ عليه الصلاة والسلام። አረ ይሄ ሐራም ነው፣ አረ ይሄ ይጎዳሃል፣ አረ ይሄ አደጋ ነው፣ ተው። اتقوا الله عباد الله፣ اتقوا الله፣ ይሄ ሐራም ነው። اتقوا الله ከአላህ ትጣላላችሁ። اتقوا الله ልጅ አይወጣላችሁም። اتقوا الله ይሄ ነገር በጣም መጥፎ ነው፣ አደጋ ያመጣል ብለህ ተናገር። ዝም ባላየ ዝም ባልሰማ አደጋ ነው ይሄ። ዝም አይባልም፣ ምላስ አይሰበሰብም። እዚህ ላይ ሰው ስንቦጭቅ እየዋል፣ ፖለቲካ ስናተራምስ እየዋል፣ ኡማውን ወደ ትክክል መቀየር፣ ሰዎችን ከመጥፎ ማዳን ለምንድን ነው የምንለጎመው? لماذا ለምን أيها الإخوة ነቢዩ عليه الصلاة والسلام ይህን እያሉ فإن لم يستطع በአንደበቴ ብናገር ይጠልፉኛል፣ ወደ ወህኒ ወደ سجن እገባለሁ፣ አደጋ ይደርስብኛል ካልክ ደግሞ فإن لم يستطع فبقلبه በልቡ ይጥላ፣ በልቡ ይጥላ። ሐራም ነው አዎ፣ ቢድዓ ነው አዎ፣ ሽርክ ነው አዎ፣ መጥፎ ነገር ነው አዎ፣ እራቅ ቦታው። መናገር ካልቻልክ ቦታውን ራቅ። በቀልቡ የጠላ ሰው ቁጭ ብሎ እዛ ቦታ ተቀምጦ አጃቢ ሆኖ ቁጥር እያበዛ ተቀላቅሎ መቀመጥ የለበትም። ራቅ። ነቢዩ عليه الصلاة والسلام ይህን የተናገሩ وذلك أضعف الإيمان ደካማው የእምነት ክፍል ነው የዚህ ባለቤት ነው ከማለታቸው ጋር ነቢዩ عليه الصلاة والسلام ማለት ነው። የደካማ እምነት ባለቤት ነው ከማለታቸው ነው። ነገር ግን ኸይር አለ። ይሄንን ያክል ቅደም ተከተሉን ጠብቀን نهي عن المنكر እንድናደርግ ነቢዩ عليه الصلاة والسلام አዘውናል። أيها الإخوة ዝም አንባባል። አንዱ ሲጠፋ ሌላው ሲባክን፣ ወንድማችን ሲበላሽ እንደዚህ እንላለን። እስኪ አካባቢያችን ላይ ምን ይሰራል? ምን እየተደረገ ነው? ምን እየተሰራ ነው? እስኪ እንቃኘው፣ እመጣበታለሁ። አንድ ሐዲት ልንገራችሁና ነቢዩ عليه الصلاة والسلام كما في حديث النعمان بن بشير رضي الله عنه ከታላቁ ሰሓቢ رواه الإمام البخاري ወኢማሙ አሕመድ في مسنده ዘግበውታል ሐዲሱ። እንዲህ ይላሉ ነቢዩ عليه الصلاة والسلام፣ قال النبي صلى الله عليه وسلم: مثل القائم على حدود الله والواقع فيها كمثل قوم استهموا على سفينة فأصاب بعضهم أعلاها وبعضهم أسفلها فكان الذين في أسفلها إذا استقوا مروا على من فوقهم إلى آخر الحديث። ነቢዩ عليه الصلاة والسلام እንዲህ አሉ መልእክተኛው ነቢዩ عليه الصلاة والسلام፣ ሐራም ውስጥ የሚዘፈቅ ሰውና መስመሩ ላይ፣ ቀይ መስመሩ ላይ የቆመ የተቆጠበ ሰው አሉ። مثل القائم የቋሚ ሰው ቀጥ ያለ ራሱን የቆጠበ በምን على حدود الله አላህ አስቀመጠው መስመር ቀይ መስመር አለ እንዳዘ هذا حرام هذا كفر هذا ዝሙት ነው፣ ይሄ ሐራም ነው፣ ይሄ ሐላል አስቀምጧል አላህ ክልክሎችን በመስመር ቁርአንም ላይ ተዘርዝሯል። الحرام بين والحلال بين በቁርአን ተገልጿል፣ ተነግሯል። ሐራምም ግልጽ ነው፣ ሐራም ግልጽ ነው። እዚህ ላይ ቀጥ ያለ የተቆጠበ እና والواقع فيها የተዘፈቀበት ሰው ምሳሌያቸው አሉ ነቢዩ عليه الصلاة والسلام። አቦ መዕቁሉን በመሕሱሱ እየነገሩን ነው ነቢዩ عليه الصلاة والسلام በደንብ እንድንረዳ በሚታይ ነገር በሚገባን ነገር ምሳሌ አድርገው አነጻጸሩ። የነቢዩ عليه الصلاة والسلام አስተምህሮታቸው ሲመች አቤት ሲገባ ያጥለቀልቃል እኮ ምሳሌያቸው አሉ። የማንና የማን ምሳሌ? ከሐራም የተቆጠበ ወሰኑ ላይ ድንበሩ ላይ የቆመ አይ አልሰራውም ብሎ የተቆጠበ የተከለከለ እና ጥሶት የገባ ሰው ሐራምን የተዳፈረ ሰው፣ እነዚህ ሁለት ሰዎች አሉ ነቢዩ عليه الصلاة والسلام كمثل قوم እንደ ሰዎች ናቸው አሉ። እንደምን አይነት ሰዎች? استهموا على سفينة ጀልባ ላይ መርከብ ላይ ዕጣ እንደተጣጣሉ። መርከቧ ምንድናት? ፎቅ ground አላት፣ ከላይም አላት። G+1 ማለት ነው። ስለዚህ ፎቅም አለ ምድርም አላት። ምኗ? ጀልባዋ፣ መርከቧ። فأصاب بعضهم أعلاها وبعضهم أسفلها። ዕጣ ተጣጣሉ። ከፊሉ ከላይ ደረሰ፣ ከፊሉ ከታች ደረሰ። ያዙልኝ፣ ይኸው እንዴት እንደሚገባ ያዝልኝማ። ነቢዩ عليه الصلاة والسلام فكان الذين في أسفلها إذا استقوا مروا على من فوقهم። እታችኛው ground ላይ የደረሳቸው መርከቧ ላይ አሉ ነቢዩ عليه الصلاة والسلام ልክ ውሃ ሲጠማቸው إذا استقوا ውሃ መጠጥ ሲፈልጉ አሉ مروا على من فوقهم ከታች ከ ground ኡ ይወጡና በፎቁ ላይ ይወጡና ከዛ ገመድ ልከው ውሃ ይዘው ቀድተው እንደገና ይወርዳሉ፣ ይገባሉ ታች። فقالوا እርስ በርሳቸው እንዲህ ተባባሉ አሉ፣ لو خرقنا في نصيبنا ولم نؤذ من فوقنا። እንደው እዚሁ ያለችዋን ድርሻችንን እኛ ወደ ውሃው ቅርብ ነን፣ ከታች ነን፣ ground ላይ ነን። አዎ እዚችው ቀደድ ብናደርግና ውሃ ብናስገባ ተባባሉ። ከታች አሉ ከላይ ያሉት فإن تركوهم وما أرادوا እነዚህ ሰዎች የፈለጉትን ፍላጎት ሲያደርጉ ሲቀዱ የራሳቸው ዝም ካሏቸው ከላይ ያሉት እኛ የኛን አልቀደዱት ከታች ራሳቸውን ነው የቀደዱት ብለው ዝም ካሏቸው አሉ هلكوا وهلكوا جميعا ሁላቸውም ተያይዘው ይጠፋሉ። ለምን ካልከኝ ታችኛው ከተቀደደ ውሃ ሊገባ ነው። የታችኛው ክብደት ላይኛውንም ይዞት ነው የሚገባው ሎቱ ሁለቱም ይሰምጣሉ። وإن أخذوا على أيديهم እጆቻቸውን ከያዟቸውሳ እንዳትቀዱ አዛ አድርጉን እንጂ በላይ ነው ይቅርባችሁ ካሏቸውሳ ونجوا نجوا ونجوا جميعا ታችኞቹም ይድናሉ፣ ላይኞቹም አብረው ይድናሉ። ተግባባን አይደል? የሚገርም አገባብ፣ የሚገርም ምሳሌ። እፎቁ ላይ ያሉትና ታች ላይ ያሉት ሁለት አይነት ማህበራዊ ህይወት ምንና ነው? እሚቅም እማይቅም። እንዳትደነግጥ እናገራለሁ። ወንድሜ እንዲጎዳ ስለማልፈልግ ለወንድሜ አስረዳዋለሁ፣ economical እንዳይወድቅብኝ። ለወንድሜ ነግረዋለሁ፣ ጤንነቱ እንዳይጎዳብኝ። ለወንድሜ ነግረዋለሁ፣ ጥርሱን እንዳያጣብኝ። ለወንድሜ ነግረዋለሁ፣ ጊዜውን እንዳይገልብኝ። ለወንድሜ አስረዳዋለሁ፣ ኢኮኖሚውን እጥብ አድርጎ ዳቦን በማይተካ፣ ቂጣን በማይተካ፣ ጥብስን በማይተካ፣ ቀይ ወጥን በማይተካ ራሱን ንድድ እንዳያደርግ በአረንጓዴ እሳት ይሉታል ሲገልጹ።
አዎ እንደዛ እንዳይሆንብኝ ነው ወንድሜ። አዎ እየተጎዱ ነው ወንድሞቻችን። አዎ ምን አገባኝ ትላለህ። ልጅ ሲቀር፣ ወንድም ሲቀር፣ ጓደኛ ሲቀር፣ ጫት አቀባይ ጫት ቤት እንዳትነግር። የእንትና ጫት ቤት የት ነው አትናገር። ይኸው በዚህ ታች ነው ብለህ ተናግሬያለሁ። ወላሂ አደራህን ወንድሜ አደራህን። እኔ የቃመ ካፊር ነው አላልኩም። እኔ የቃመ ካፊር ነው አልወጣኝም። የቃመ ግን ራሱን እየጎዳ ነው። የቃመ ግን ራሱን እያነደደ ነው። ለምን ጫት መቃም ራስን መጉዳት ነው። ለልጅ ትመኘዋለህ፣ ለልጅህ ትመኘዋለህ፣ አትመኘውም። በእኔ ይብቃ ልጅ ትላለህ። ምናልባትም ኑሃው የወንድነት የዲን ፍቅር የሱና ርዝራዥ ውስጥ ካለ አትፈቅድለትም ነው ለልጅ። ለልጅህ የማትፈቅደውን ደግሞ እንዴት አድርገህ ለሌላ ለራስህ እንዴት ትጠቀመዋለህ? ወንድሜ ታው ወላህ ፕላኑ ፕላን ለጉድ የተወጣ ፕላን፣ ለጉድ የተሰራ ፕላን። ሙስሊም የሙስሊሞች monopoly ይመስላችኋል። የሙስሊሞች የእምነት አካል አድርጎ ጫት ተይዟል። የዱዓ መሳሪያ ወይ ደግሞ አእምሮ ማደሻ አአ በጭራሽ በፍጹም አበደን አበደን لا وألف لا። አንድ ጊዜ እሺ ላላ ወላሂ የእስልምና አካል አይደለም ጫት። የዱዓም መሳሪያ አይደለም፣ የእስልምናም አካል መገለጫ አይደለም። ራስን ማንደጃ ሸው እንዴት ራስን ይጎዳል፣ ጥርስ ይጎዳል። ወላሂ ወላሂ ይጎዳል። ወላሂ አልዓዚም ይጎዳል። ታውቃለህ፣ ብዙ ጊዜ ቀምከስ ጫት ጥርስ መንጋጋ ይጎዳል፣ የአፍ ጠረን ይቀይራል፣ የጨጓራ የአንጀት ካንሰር ያመጣል። አልተነገረ? የአንጀት ካንሰር ያመጣል። የጡት ካንሰር እንዳለ ሁሉ የአንጀት ካንሰር ሰበብ ነው። የተባበሩ መንግስታት ድርጅት፣ ሌሎች የጤና ሚኒስትሮች ራሱ ያወጡታል። የሰዑዲ ታላላቅ ሊቃውንቶችም የተናገሩት አለ። እነ እብኑ ባዝ፣ እነ እብኑ ዑሰይሚን፣ እነ ኢማም ሙቅቢል ፈትዋቸው እጃችን ላይ ነው። የዑለማዎቹ ንግግር እጃችን ላይ ነው። وقبل العلماء يقول النبي صلى الله عليه وسلم في حديثه لا ضرر ولا ضرار። ራስንም መጉዳት ሌላንም መጉዳት አይፈቀድም። ራስን መጉዳት አዎ፣ እንዴት ጫት ጥርስን ይጎዳል። ሌላስ የምግብ ፍላጎት ይቀንሳል። ሌላስ አእምሮን overactive ያሰራል። ለጉድ ይሰራል። ጭንቅላት በምትቅመበት ሰዓት ኢንጂነር ትሆናለህ፣ ጠቅላይ ሚኒስተር ትሆናለህ፣ ተጫዋች ትሆናለህ። እማታወራው ወሬ የለም። ሸህ ዑስማን አቤት የምታወራው ወሬ ብዛቱ እጫት ላይ እኔም ላውራ መሐመድና ዑስማን እየቃሙ ሁለቱም ያወራሉ። ያም ያወራል፣ ይሄም ያወራል። ሊፈነዳ ነው የሚደርሰው ያንኛው ሲያወራ ይሄኛው እኔንም ስማኝ። ለምን ተመልከቴው፣ አንድ ጊዜ ጁንታው ጋር ይሄዳል መቀሌ፣ ስለዛ ያወራል። ሌላ ጊዜ ብዙ ወረዳ ይወርዳል። ሌላ ጊዜ የሆነ ነገር ያነሳል። አንዳንድ ጊዜ ኢንጂነር ይሆናል። ይሄ ቤት በእንደዚህ ቢሰራ ኖሮ ጥሩ ነበር፣ በሩን በዚህ ቢሰራው ኖሮ እኮ መሐመድ እንደው ጥሩ ነበር፣ መስኮቱ በዚህ ነበር መሆን ያለበት። ኢንጂነርም ይሆናል፣ ጠቅላይ ሚኒስተርም ይሆናል፣ መከላከያ ሚኒስተር ይሆናል፣ አጫዋች ይሆናል። ወጣቱ ደግሞ አጫዋች ሆኖ ያጫውታል። አቤት እንትና የሰራው ሜሲ ያገባውን አይታል፣ እላይ ቢሰጠው ኖሮ ደግሞ ጎሉ ያምር ነበር ይላል። ይሄን ነው የሚያወራው። ወላሂ ወጣታችን ሞቷል እኮ ወንድሜ። መኖር እኮ አይደለም መቆም እኮ መኖር አይደለም። መቆም መኖር አይደለም። መኖር ራሱን የቻለ ትርጉም አለ። መኖር ራሱ መኖር ራሱ ትርጉም አለ። ተፈጥሮ ሰውነት ራሱ ትርጉም አለ። ሰው overactive አእምሮ ተመልከተው፣ ሁለት አይነት ሰው ይሆናል ሰውየው። እንዴት ከመቃሙ በፊት ድንዝዝ ያለ ነው። ዑመር ደህና አደርክ ብትለው አልሐምዱሊላህ ደህና ነህ፣ ወአለይኩም ሰላም። ከቃመ በኋላ ሰላም አለይኩም ወአለይኩም ሰላም ወረሕመቱላህ በረካቱ። ከቃመ በኋላ ሌላ ነው፣ ከመቃሙ በፊት ሌላ ነው። ይህን ሰውዬ ሁለት አይነት ያደረገው ምንድን ነው? ጫት። ጫት ከመጀመሩ በፊት ሁለት ነበረ። መሐመድ አልነበረ። መሐመድ አንድ ነበረ። መሐመድ አንድ ሰው ነበር። አህመድ አንድ ሰው ነበር። አህመድ ጀግና ነበር። አህመድ ወንድ ነበር። ነገር ግን እርምጥምጥ አደረገው ጫት። የሴት ልጅ ባህሪ ሰጠው። ውሽቅ ቅቅል አለ። ይሄ ነው እንደ ጀግና? ይሄ ነው እንደሚታገልልህ? ይሄ ነው ወንድ የሚኖረው? ይሄ ነው የዳዕዋ ሞራል የሚኖረው? ይሄ ነው የሶሐባ ወራሽ? እንደዚህ ነው የነ አቡበክር ወራሽ? እንደዚህ ነው የነ ኻሊድ የጀግኖች ወራሽ? እንደዚህ ነው እንዴ? ኻሊድ ጫት ይፈጭልሃል። የሰይፍ እጀታ ነው የሚይዘው ኻሊድ።
ኻሊድ ብን ወሊድ ጀግናው እንደዚህ ነው። ወንድ ናቸው። ወንድ፣ የወንዶች ወንድ ወንድ የነዛ ሰዎች ወራሾች ሆነን ጫት ቀርጥ ይዞ አሁን ዘለ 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 حول ولا قوة إلا بالله። በፌስታል በዚህ ስር ይዞ ክላሽ እኮ አይደለም፣ ፌስታል እኮ ነው ያስከው። ኧረ ተወው፣ لا حول ولا قوة إلا بالله። ተወው ወንድሜ ተወው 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 ተወው። ይኸው ከአሁን በፊት የተናገርኩት ምሳሌ አለ። በጣም አሁንም እደግመዋለሁ። እዚህ መቻራ ነው። ይኸው ምን እንዳለ ታውቃላችሁ? Archaeologist የሚባሉ አሉ። አጽም የሚያወጡ እየቆፈሩ በተለያየ ቦታ ላይ ማለት ነው። የሰው ልጅ አጽምን እያወጡ ይሄ 1000 ዓመት ኖሯል፣ ይሄ 2000 ዓመት ኖሯል፣ ይሄ 3 ነጥብ ምናምን ሚሊዮን ዓመት ኖሯል እያሉ አፋር ውስጥ የተገኘችው ሉሲ ወይንም ድንቅነሽ የምትባላለች አግኝተዋል። አጽሟን አግኝተዋታል እንዳለ ማለት ሰው ናት አሉ። እኛ ሰው ትሁን ዝንጀሮ አናውቅም። ነገር ግን አርኪኦሎጂስቶቹ አወጡና ቆፍረው አወጡና ሉሲ ድንቅነሽ አፋር የሰው ልጅ መገኛ ብለው አስቀምጠዋል። ያንን ተውድፍን ይበል እሱ ይገባናል። እንደ ዲናችን እንደ እምነታችን እኛ ከአደምና ከሐዋ ነው የመጣነው። ተግባባን አይደል? ከሉሲ አይደለም። ስለዚህ ይሄ ሆኖ እያለ ነገር ግን ይኸው ሲገኙ አጽማቸው 2 ሚሊዮን soil ኡ ራሱ የአፈሩ ንጥረ ነገር ጥርሳቸውን አልጨረሰም። የሚገርመው ጫት ግን ይጨርሰዋል። መሐመድ የሚባል ግን መንጋጋው አልቋል። መንጋጋው ልቅ፣ የሉሲ ጥርስ ግን አለ። አፈር ስር ስንት ሺህ ዓመት ስንት ሚሊዮን ዓመት ቆይታ እነሱ በሚሉ ቆይታ አፈር አልበላውም እስካሁን። ጫት ግን ምን ያክል እንደጎዳ አስብ። ይሄ መንጋጋው እልቅ ብሎ ኦና ሆኗል። ኦና ቅሞ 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 አይኑ ይፈጣል። እንደገና እንትን ጥርስ ይዞ በዚህ ይጎረጉራል ይጎረጉራል። ከተጉመ እንትን ካለ በኋላ ኧረ ተው፣ ኧረ ዑስማን ወላሂ ተው ተው ተው። እኔ ለራስህ ነው አንተን እየተረብኩህ አንተን እያዋረድኩኝ አንተን አሽቆልቁሌ እያየሁ አይደለም፣ የበታች አድርጌ እያየሁ አይደለም። ከእሳት እንድትወጣልኝ ነው የምፈልገው። ከአረንጓዴ እሳት ከአረንጓዴ ፍም ጨጓራህን እንዳትጠብስ እንዳትመልጥ እርምጥምጥ ነው የሚያደርግህ። ሌላ ፍላጎቱ ይቀንሳል። የወንድ ባለቤቱ ሚስቱ ላይ ያለው ፍላጎት ይቀንሳል። ፍላጎቱ ይቀንሳል። አዎ አራት ማግባት ሲኖርብህ ሶስት ማግባት ሲኖርብህ አንዷን ማስተዳደር ያቅታል። ገባህ መሐመድ? ገባህ? ያቅተዋል እንዳይመስልህ። እሷም ቃሚ ናት፣ እሱም ቃሚ ነው። ሁለቱም ተያይዘው ከደከሙ እንጂ አለበለዚያ አደጋ ነው። እሱ ብቻ የሚቅም ከሆነማ በተለይ በጣም አደጋ ነው። ስለዚህ ታው፣ ጫትን ታው። ጫት የምንም መገለጫ አይደለም። ነግሬያቸዋለሁ ከኋላ ነህይ አኒል ሙንከር መደራረግ ስላለብን ነው። እንከላከል። ሁለት አይነት ነው የጫት አቃቀም። ሁለት አይነት፣ ሁለት አይነት። አንደኛ ወጣቶች ሀታ ራሱ የተውሂድ ሰው ተብሎ ተውሂዱን ደህና ይዞ እስቲጋታ አያደርግም፣ ተወሱል አያደርግም፣ ሸሆቹ አይልም፣ አባብዬ አይልም፣ እዶሪህም አይሄድም፣ አብዱልቃድር ጄላኒ እርዱንም አይልም፣ መጀንም አይልም። ግን ይቅማል። ለምንድን ነው የምቅመው ስትለው ለድብርት፣ ድብርቴን ለማስወገድ ነቃ ለማለት active ለመሆን ስራዬ ላይ ለመንቃት፣ ንባቤ ላይ ለመንቃት፣ ኪታብ ሙጧላዓ ላይ ለመንቃት የሚላል። አንድ ይሄ አንድ ጥፋት አጥፍቷል እንላለን። ምን ሐራም ሐራም። እንዴት ሐራም ሆነ? ጥርስህን እየጎዳህ ነው። አንድ ጨጓራህን እየጎዳህ ነው። ሁለት የሴት ፍላጎት እያሽቆለቆለ ነው። ልጅ መውለድ ነበረብህ። ብዙ ልጅ መብዛት፣ ልጅ ብዙ መውለድ ነበረብህ፣ እያሽቆለቆለ ነው። ሶስት አራተኛ አእምሮህን ትጎዳለህ። Overactive ይሰራና ኋላ ላይ አእምሮህ ይሟልጣል። አብዛኛው እብድ ጫት ቃሚ ነው። ብዙ እብድ ጫት ቃሚ ነው። ሲያብድ ራሱ የጫት ቀርጥ ይዞ ነው የሚሮጠው የሚዞረው በአስፋልት ላይ። ብዙ በዚህ ነው ያየነው። እንከን ይበዛበታል። ሌላ ባያብድ እንኳ ምን ይበዛበታል? ቁጠኝነት፣ ቁጣ ቁጣ። ሁልጊዜ ቁጠኛ ነው የሚሆነው። ብስጩ ይሆናል። ብስጩ አንዳንድ ጊዜ ፈጠን አታ ጫት ከቃመ አታውረው፣ ብዙ ብዙም አታውረው፣ ብዙም አትከራከር፣ ስድብም እንዳትገጥም፣ የሚወጣብሃል የሚደበድብህም አለ። በጣም አደጋ ነው። ለምን እምን ውስጥ ይገባሉ? አእምሯቸው overactive ይሆናል ብያለሁ። Overactive ማለት ምን መሰለ? ከማሰብ በላይ አልፎ በጣም ይጦዛል። በጣም እጅግ በጣም ተወርውሮ ይሄዳል። እንደው በጣም ማለት ነው። ይህ አለ፣ ይህ አለ። ሌላ የአይን ብርሃኑ ይቀንሳል።
የአይን ብርሃኑ ይቀንሳል። ሌላ ሰውነቱ ይጠወልጋል። ሰውነቱ ይጠወልጋል። እርምጥምጥ ያለ ሌላ ከንፈሩ ይህ ከንፈሩ ይላላጣል፣ የተበላሸ ነው። ሌላ ልጁ ላይ ተጽዕኖ አለ። ራሱ ልጁ ላይ ከሱ sperm የሚወለደው ዲኤንኤ ይተላለፋል ይላሉ። በዲኤንኤ የእሱ ልጁ ራሱ ምንድን ነው የሚሆነው? አጥንቱ የላላ ደካማ ነው የሚሆነው። ለምን? አባቱን ምሽክ ያለ ጫቃሚ እኮ ልዝዝ ያለ ነው የሚሆነው። ወፍራም ጫቃሚ ካየ መጀመሪያ ወፍሮ ወይ ጫት ከመቃሙ በፊት ወፍሮ ወይ ደግሞ እሱ ደህና ምግብ እየወሰደ እየነፋው እየነፋው ነው እንጂ አለበለዚያ ቡፍ ያለ የለው፣ አጥንቱ አይጠቅም። ሌላ ወሬኛ ትሆናል። ወሬኛ አሁን ወደ 7 ወደ 8 ቆጥር የላል። ወሬኛ እንደው በጣም ወሬኛ። ሌላ ኢኮኖሚ ዳቦ አይተካም፣ ቂጣ አይተካም፣ እንጀራ አይተካም፣ ምንንም አይተካም። በ200 ብር ወይ በ100 ብር እንክት እያደረገ እየበላ ሌላ ጊዜ እየገደለ ሶላተል ጀማዓ ላይ ያለ በዚህ በዚህ በኩል አንተ ሐራም እየሰራህ ነው፣ እተቅላ አላህን ፍራ ተቆጠብ እንለዋለን። አንድ በል። ሁለተኛዎቹ ቃሚዎች ደግሞ ለዱዓ የዱዓ መሳሪያ ብለው ጫትን አስቀምጠው ኸሚስ፣ እትነይ ወይም ደግሞ ሌላ ጊዜ ጁሙዓ ምን እየተባለ የሚቃም አለ ከሶላት በኋላ ነው። ይሄ ደግሞ ሁለት ጥፋት ነው። እስካሁን የቆጠርኩላችሁ ሲደመር ቢድዓ ወይ ሽርክ ወይም ኩፍር የሚደርስ ደረጃ ራሱ የሚያመጣበት ሁኔታ አለ። እንዴት ካልከኝ ጫት እየቃሙ ዱዓ ነብዩ አላሳዩም። ነብዩ አላሳዩም። ነብዩ ዱዓ አስተራረግን አስተምረዋል። እንዴት? ረሱሉ ዓለይሂ ሰላቱ ወሰላም ካነ ለሁ ሰሓቢዩ የኽዱሙህ የሚያገለግላቸው የሆነ ሶሓባ ነበረ እና ነቢዩን ዓለይሂ ሰላቱ ወሰላም እንዲህ አሉት መላእክተኛው፣ ሰልኒ እስኪ ጠይቀኝ አላህን ልለምንልህ አሉት መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ኡሪዱ ሙራፈቀተከ ፊል ጀና፣ እጀነት ውስጥ ከሶ ጋር እንደሆነ እፈልጋለሁ አለ። አዎ ገይረ ዛሊክ ሌላ ሀጃ የለም እንዳሉ ቃለ ሆዳ እኔ የምፈልገው ይሄንኑ ነው አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ቃለ ለሁ ነቢዩ ሰለላሁ ዐለይሂ ወሰለም ኢዘን ፈአዕኒ ዐላ ነፍሲከ ቢከስረቲ ሱጁድ፣ እንደዛ ከሆነ ሶላት በማብዛት አግዘኛ። ጫቃም አይደለም ያሉት፣ ሶላት እያበዛ አግዘኝ፣ ሶላት ስገድ አህልሁ እኔ ዱዓ አደርግልሃለሁ፣ ዱዓው አንተ ላይ እንዳርፍ ቦታውን እንዲያገኝ። አህል ካልሆንክ እናትህ ልጄ ሆይ ያሳድግህ አቦ ጀባ ብትልህ ውስጥህ የተመረዘ ታሪከ ሶላት ሶላት የማይሰግድ ለዲኑ ጣጣ የሌለው ኩፍር ሽርክ ላይ ካለ ላጥ እያለ ጭቃው ይወርዳል። ዱዓው ጠብ ነው የሚለው፣ አይይዝም ቦታው። إذن فأعني على نفسك بكثرة السجود፣ ሱጁድ እያበዛ አግዘኝ አሉ መላእክተኛው። እንደዛ ከሆነ ሱጁድ ማብዛት ለዱዓ ጥሩ ነው ማለት ነው። እንዴታ ነቢዩ ዓለይሂ ሰላቱ ወሰላም ሱጁድ ላይ ሆናችሁ ዱዓ ብዙ አሉ። فقمن أن يستجاب لكم ዱዓችሁ መቅቡል ሊሆን ዘንዳ ተገቢ ቦታ ነውና አሉ ነቢዩ ዓለይሂ ሰላቱ ወሰላም። لو كان استجابة الدعاء أسرع بسبب قمح القات لأوحى الله عز وجل إلى نبيه صلى الله عليه وسلم። ጫት እየቃሙ ዱዓ ማድረግ ለዱዓው ፍጥነት ቢኖረው ኖሮ ቶሎ ሙስተጃብ ቢሆን ኖሮ ነቢዩን ዓለይሂ ሰላቱ ወሰላም ወሕይ አውርዶ የመን አካባቢ የሆነች ቅጠላለች እሷን ቃምና ጠይቀኝ ቶሎ አወጣልሃለሁ ብሎ ወሕይ ባወረደ ነበር። ተግባባናል። እንደዚህ ፈጣን ቢሆን ኖሮ ሰው ሀጃ ሲመጣበት ጫት ይዞ ቁጭ፣ ከየት አመጣኸው? ከየት መጣህ? እንዴት መጣ? ለምን መጣ? ማን አመጣው? ጠይቅ እንጂ ወንድሜ። ለምንድን ነው እንዳለ ሙስሊሙ የጫት ነጋዴ፣ ጫት አከፋፋይ፣ የጫት መሬት ጫቃሚ? ኧረ ተው፣ ኧረ ተቅላህ፣ ኧረ አላህን እንፍራ፣ ኧረ ዲኑ እንደዛ አይደለም። እነ ሻግራሪን አትጠይቅ፣ ሻግራሪ ጫቃሚ አትጠይቅ ስለ ጫት ሐራምነት ሐላልነት። እየቃመ እኮ ነው። እንዴት ነው ሐራም የሚለው? በደንብ አድርጎ እየፈጨ እኮ ነው። በስኳሩ በደንብ በለውዙ እኮ እየፈጨ እኮ ነው። እንዴት ነው ሸህ ዑስማን እየቃመ እንዴት ትጠይቀዋለህ? ሸህ አህመድ እየቃመ፣ ሸህ ሰዒድ እየቃሙ፣ ሸህ ሰዒድ ጫት ይቻላል ጫት ሐራም ነው የሚሉ ስበላቸው እባክህ ዋሃብዮች ናቸው። ወላሂ ቁርአን ውስጥ ጫት አትቃሙ የሚል የለም ይልሃል። ጫት አትቃሙ የሚል አዎ።
ወላ ተቅመሑ ልቃት የሚል አንቀጽ ነው የምትፈልገው እንዴ? ፋጡማ ጋር ዚና አትስራ የሚል እኮ የለም የለም። ፋጡማ ጋር እንዳሰራ፣ ኸዲጃ ጋር እንዳሰራ፣ መይሙና ጋር ዝሙት እንዳሰራ የሚል የለም። ወላ ተቅረቡ ዚና ነው። ዚና ክልክል ነው ብሏል፣ ክልክል ነው። ወዩሕሉ ለሁም ጠይባት ወዩሐሪሙ ዐለይሂም አልኸባኢት። ሐላልን ጣፋጭን ነገር ሐላል የሚያደርግላቸው የሆነ ነብይ፣ ቆሻሻን እርም የሚያደርግ የሆነ ነብይ፣ ይሄ ነብይ ይላክላቸው ይህ ነብይ ብሎ ተውራትና ኢንጂል ውስጥ ነብዩን ዓለይሂ ሰላቱ ወሰላም አስፍረዋል ባህሪያቸው። ቆሻሻን፣ አዎ ቆሻሻ የተባለ ሰውን የሚጎዳ ነገር ሁሉ እርም ነው፣ ይጎዳል። በጥቅል በጭብጥ ተቀምጧል። ተግባባን አይደል? ስለዚህ ይኸው ቢድዓ የሚሰሩት ሰዎች ይሄ ነው እያልኩ ነው። አንድ እንደውም አልፎ የሚሄድበት አለ። ወንድሜ፣ የኔ ወንድም፣ የኔ ወንድም፣ አንድ ደግሞ አልፎ የሚሄዳል። ምን ሀጃ በጫት ቀርጡ በጫቱ ላይ ባለችዋ መስመር አይተዋል። የጫቱ ከጀርባ ያለው መስመር 99 መስመር አለው። ይሄ እኮ እንደ አስማኡል ሑስና ነው። እንደ አስማኡል ሑስና እንደ አላህ ሱብሓነሁ ወተዓላ 99 ስም ሀጃ አለ። በመስመሩ ልክ ሀጃህ ይወጣል። አረ ማን ያለው? አረ ታው፣ አረ ይተቅልህ አላህን ፍራ። አረ አፍሳህ አቅመኛ አትንገረን ታው። አንተ የዜና አገልግሎት እንኳ እኮ ምንጭ አለ። አጃንስ ፍራንስ ፕሬስ ወይንም ቢቢሲ ወይንም አልጀዚራ እየተባለ ዜና፣ ዓለማዊ ዜና ምንጭ አለ። ስለዚህ ስትነግረን ምንጭ የለውም። ከየት አመጣኸው? ከየት ያዝከው? ከማን አመጣኸው? የራሱ የጫቃሚ ወሬ ነው። እጫቃሚ ዘንድ እንደ ኩቱበ ሲታ ይዘረዝሩልሃል። አቤት የሚወራ ወሬ፣ አቤት የሚወራ ቂሷ፣ አቤት ያለ ወሬ፣ አቤት ያለ ፖለቲካ። ተው ወንድሜ፣ ኢተቂላህ፣ አላህን ፍራ፣ አላህን ፍሪ። አየቱሃል ኡኽት፣ አላህን ፍሪ። በተለይ አገር በተለይ በወለጋ ላይ ወላሂ እንደ የዘነበ ነገር ይሄ ነው። እኔም እኮ ወለጋ ነበርኩኝ አውቀዋለሁ። በልጅነቴ እዚህ መጥቻለሁ። እዚሁ ነበርኩ መንደር 12። የሚገርመው የዛን ጊዜ ለዚሁ ለቢድዓው ማለት ነው ለጅን ለማስለቀቅ እየተባለ ጫት ይገዛ ነበር። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ይሉብሃል። ጫቱን ቅመው ቅመው ማለት ነው። አንተ ታለቅሳለህ፣ አይን ገብቶ ከሆነ ጭማቂ እና የግድን ያስለቅሳል። እፍ እየቆነጠጡ እየታገሉ ያ ሐዩ ያ ቀዩም በጆሮህ እየተባለ ለዚህ ጫት ሲገዙ አውቃለሁ። የት ነበር? ጫንቃ የገበያ ቀን ሐሙስ ቀን ተመቶ ይገዛል። አሁን ጓሮ ሁሉ ጫት። ያ ትክክል ነው እያልኩ እኮ አይደለም። እንደዛ ማድረጉም ትክክል ነው አይደለም። አሁን በላው እሳቱ አደጋው እዚሁ ጓሮ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ ሙስሊም ኡማ እንደዚህ ከሆነ እንዴት አድርገህ ነው ቂርአት የምትቀረው? መስጊድ እንዴት ትመጣለህ? ጫቃሚ ሆነህ እንዴት ወኔ ይኖርሃል? አንተ ዲን ማለት እኮ አምስት ወቅት ሶላት ብቻ እኮ መስገድ እኮ አይደለም። ስራ እኮ አለብህ። ስራ አለብህ። ስራ ብዙ የምትሰራው ስራ እኮ አለብህ። ታስተምራለህ እኮ ታስተምራለህ፣ ትማራለህ እኮ፣ ዲንህን ታውቃለህ እኮ፣ መስጊድን በጀማ ታስውባለህ እኮ። ወንድ ነህ እኮ፣ ወንድ እኮ ነህ። እንደው በአሁኑ ሰዓት የ14 የ17 ዓመት ልጆች ስብስብ ብለው ኩል ስምስም ብለው አራት ማዕዘን ተቀምጠው ፌስታል ፌስታል ይዘው እዚህ ሱሪያቸው ውስጥ ላንግራሩ ስክት አድርጎ ፌስታሉ እንዲሁ ይዞ ሲዞር አያሳዝንህም? ምንም እኮ አይደለም። በምንም አይነት እኮ ለኡማ እኮ አይጠቅምም። ለእናቱም አይሆንም፣ ለአባቱም አይሆንም፣ ለሀገርም አይሆንም፣ ለወገንም አይሆንም፣ ኢኮኖሚም አይኖርም። ኧረ ተው፣ ኧረ ተው ወንድሜ ተው፣ ኧረ ልጅህን አድነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አገባኝ አትበል። ይህን ስንናገር በጣም እንጮኻለን፣ ግን እንናገራለን፣ ግን እንናገራለን። ለምን? ወንድሞቻችን እንዲድኑ ስለምንፈልግ። በሐላል ስራ ይበቃል። በሐላል ስራ ይበቃል። ዳቦህን ብላ፣ ጥብስህን ብላ፣ አትቀቀል በጫት። የጫትን ብር ጥብስ ብላበት፣ ግዛ ለሚስትህ ወጥ ቀይ ወጥ ትስራ። ኧረ ስጋ ብላ ታው። አረንጓዴ እሳት አትብላ፣ አረንጓዴ እሳት አትቃም፣ አታላም፣ አትዋጥ። አደራህን ወንድምዬ፣ አደራ አደራ። ኢንሻአላህ ወላሂ ብዙ ወንድሞች ይቀበሉኛል ብዬ ነው የማስበው በዚህ ኢንሻአላህ። ወላሂ እንደው ለወንድ እኔ እናንተን ለመተቸት ለመተረብ አይደለም። ወንድሞቼ ከእሳት እንዲወጡ እፈልጋለሁ። ተምረህ አስተማሪ ሁን፣ ጀግና ሁን፣ ጫት ሳይቅም ትኩስ አይላል እኮ። ጫት ቅመህ ትኩስ ብትሆንም ይበርዳል፣ ወዳውኑ ይበርዳል። ጫት ሳይቅሙ ትኩስ ይሆናሉ በዲናቸው፣ በሱና ትኩስ ጀግና። አቡ ኻሊድ ረዲየላሁ ተዓላ ዐንሁ የተናገራት ንግግር በጣም ትገርመኛለች። ምን ይል ነበር? ይኸው ጫቃሚ ላይ ያየሁት ነገር ስላለ በጣም አቦቅቧቃ ነው ጫቃሚ፣ ፈሪ ፈሪ። የጫቃሚ ጀግንነት ጫት ቅሞ ካየው የዛን ጊዜ ጀግና ነው። የጫትን ምርቃናው ከለቀቀው በኋላ ኧረ አንተዬ እንደው በዚህ በኩል ሳይመጡ አይቀሩ፣ ኧረ አንተዬ በዛ በኩል እንደው ሳይመጡ አይቀሩ፣ እንዳለ ረብሽ በረብሽ ነው የሚሆነው። ለምን ድብርት? ሌሊት ራሱ ጅን ሲያቃዠው ሲያሯሩጠው ሲያንቀዠቅዠው ነው የሚያድረው። በጣም ከሰማሁት አንድ በጣም የገረመኝ ነገር እንዲህ አለ። አንዱ ጫት ድሮ ይቅም ነበርና እንደው ጫት ቃሚ አለ በው ነው አለ የሚልበት ጫት ሲያጣ እንደው ዝም ብሎ ማግበስበስ ነው አለ። በህልሜ ተኝቼ ይመስለኛል አለ። ተኝቼ እያለሁ እንደው በቃ በው አድርጎ ጫት ሱስ ለቆብኛል አለ። እንደው ያን የሆነ ጫት የመጣ ይመስለኛል፣ ያን እያነሳሁ አስገባለሁ እንደው አስገባለሁ አለ። በህልም ብንን ስል ካልሲዬን እየቃምኩ ነው። ያ አላህ። እምን ውስጥ እንዳስገባው አስብ። እምን ውስጥ ይገባል? አንተ ውስጥ ይገባል፣ አእምሮ ውስጥ። ለምን እንደው እብዥታ ቅዠት ውስጥ ነው የምትገባው። አንድ ይህንን ያዝልኝ፣ አንድ ይህንን ያዝልኝ። ሁለተኛ ፈሪ ትሆናለህ፣ ፈሪ ትሆናለህ። ፈሪነት እኮ ጎረቤትህን መግጠም እኮ ብቻ አይደለም። ፈሪነት ሶላተል ጀማዓ አለመምጣት ራሱ ፈሪነት ነው። ፈሪ ቦቅቧቃነት። ጀግና ወሳኝ፣ ጀግና ራሱን ያሸንፋል። ጀግና ማለት እኮ መሐመድን በቦክስ መጣል እኮ አይደለም፣ ራስህን መጣል ነው ጀግንነት። ራስህን ሶላተል ጀማዓ ነይ ይዛሃት ትመጣለህ፣ ታዛታለህ። أنت أمير نفسك إن النفس لأمارة بالسوء إلا ما رحم ربي አይደል? አዎ በመጥፎ ታዛለች። አዎ አንተ ስታዛት ስትቆጣጠራት አንተ ጀግና ነህ። ሶደቃ ልስጥ ስትል ጫቅመህ ቸር ነው የምትሆነው። ቸር ስጥ ነው የጫት ስጥ ነው የምን ጫት ቅማው ከለቀቀህ በኋላ ይነዝራል። ያ የሰጠው ራሱ ወይ እዛች ላይ እንደው ነጠቅ አድርጋኛለች ትላለህ። እሰጠኸው ላይ ጫት እንደቃምክ እሰጠኸው ላይ። ስለዚህ ይኸው ጫት ከቃምክ ጫቃሚ ከሆንክ ፈሪ ትሆናለህ። ጀግና እንድትሆን፣ ወንድ እንድትሆን፣ ራስህን እንድትሆን የነበርከው ዑስማን የተወለደው መሐመድ የነበረው ሰዒድ ከማል ዲኑ የያዘው ከማል ዲኑን የወደደ ከማል እንድትሆን እንደተቀመጥክ ዲንህን ያዝ፣ ዲንህን ውደድ፣ አንብብ፣ ቅራ፣ ተማር፣ ወደ ዳዕዋውና ወደ ሶላትና ወደ ጀማዓና። የዛን ጊዜ ጀግና ሆነ በ normal ትቀጥላለህ። ኻሊድ ብኑል ወሊድ ረዲየላሁ ተዓላ ዐንሁ እንዲህ ይል ነበር ስለ ፈሪዎች ሲናገር ማለት ነው። لا نامت أعين الجبناء የፈሪዎች አይን እንደው እንቅልፍ አይውሰዳት አለ። እንቅልፍ አይውሰዳት። ይኸው እኔ 80 ምናምን ቦታ ቆስያለሁ አለ። በጦርም ተወግቼ በሰይፍም ተመትቼ በቀስትም ተጠብሼ ምን ሆኗል? ሰውነቴ 80 ምናምን ቦታ ቆስሏል አለ። ወላህ ሰው በጂሃድ ቢሞት እኔ ሞት ነበር አለ። وها أنا أموت على فراشي كما يموت البعير አለ። ግመል ቤቱ እንደሚሞት ይኸው ፍራሽ ላይ ልሞት ነው ፍራሽ ላይ። ስለዚህ ጀግና ሁን ብሎ ሲነግረን ጀግና ወንድ ወሳኝ አለ የተባለ ለሰው አትሁን። ሰው ምን አለኝ ምን ያደርገኛል አይደለም። ስታስተምር ቃልቻ ዳዒ ሰው አንደኛ ወይ በደሞዙ ይያያዛል፣ ወይ በማህበራዊ ህይወት ይያያዛል። እንዴት አድርጎ ይናገር፣ እንዴት አድርጎ ያስረዳ? ይችን ብናገር እነከሌ ይቀየማሉ፣ ይህም ብናገር እነከሌ እንዲህ ይላሉ፣ ይህም ብላቸው ይሄ ይመጣብኛል። ስለዚህ ሶላት ስገዱ፣ ሶላተል ጀማዓ ሶላተል ጀማዓ እዝችው ላይ ኺላፍ ለለባለ ብቻ ያሳጥራል። እንደዛ መሆን የለበትም። أيها الإخوة والأخوات፣ እኔ ከእናንተ የበለጥኩ ጀግና ነኝ አይደለም። ጀግና ልጆች አሉ፣ አልሐምዱሊላህ እሰማለሁ፣ አውቃለሁም። ጀግና ጀግና ወንድሞች አሉ የሚናገሩ የሚያስረዱ። ጀግኖቹ ጀግና የሆኑት ለእናንተ ብለው ነው።
እናንተ ላይ አቅም ጉልበት ተናጋሪነታቸውን ለማሳየት አይደለም። እንዳትጠበስ እንዳትቀቀልባቸው ነው ወንድሜ፣ እንዳትረታ ነው፣ እንዳትበላሽ ነው። ጫት ይዘህ ቪዲዮ ቤት እንዳትገባ ነው። ጫት ይዘህ ኳስ እንዳትመለከት ነው። ሜሲ አስገባው፣ ሮናልዶ አስገባ። የሜሲ ከነ ትዳሩ ከወለዳቸው ልጆች ከነ ደመወዙ ለማን ክለብ እንደሚጫወት ስንት ጎል በዛ ዓመት እንዳስገባ ፕሪሚየር ሊግ ላይ እንትን ላሊጋ ላይ ወይም ሻምፒዮንስ ሊግ ላይ ምን ያክል እንዳስገባ ቆጥሮ ያስቀምጥልሃል ጫቃሚው ዑስማን። ነገር ግን لو سألته عن سيرة أبي بكر وعمر لا يدري፣ አያውቅም። አቡበክር በስንት ተወለደ? ማን ማንን ወለደ? እነማን ልጆች አሉ? እንዴት ነበረ? ኸሊፋነቱ ላይ እንዴት አሳለፈው ብትጠይቀው لا يدري لا يدري፣ አያውቅም። አቡበክርን አያውቅም፣ ዑመርን አያውቅም፣ ዑስማንን አያውቅም፣ ዓልይን አያውቅም። ሜሲን ግን ያውቀዋል። والله أي سقوط هذا! ምን አይነት ውድቀት ነው? ምን አይነት ውርደት ነው? የት ነው የተምዘገዘግ ነው? እስኪ እናስብ። ይህንን ጫት እየያዘ ቪዲዮ ቤት የሚገባ እየመዘዝን ለማውጣት ነው። እየተመዠረጠ ሊያመልጠን ይችላል። ነቢዩ عليه الصلاة والسلام كل أمتي يدخلون الجنة إلا من أبى፣ ኡመቶቼ ጀነት ይገባሉ እምቢ ያለ ሲቀር አሉ ነቢዩ عليه الصلاة والسلام። قالوا ومن يأبى يا رسول الله፣ የአላህ መልእክተኛ ወይ ጀነት ግባ ተብሎ ማን ነው እምቢ የሚለው አሏቸው ነቢዩን عليه الصلاة والسلام። قال من أطاعني دخل الجنة ومن عصاني فقد أبى። እሺ ያለኝ ጀነት ገባ፣ እምቢ ያለኝ ደግሞ እኔን ያመፀ ደግሞ እምብየው ጀነት አልገባም አለ ይላሉ። እየነገርከው እያስረዳኸው እምቢ ልልህ ይችላል። ነቢዩን عليه الصلاة والسلام ያመጻቸው አለ፣ እምቢ ያላቸው አለ፣ ትእዛዛቸውን ያላከበረ አለ። ረሱሉን عليه الصلاة والسلام፣ ነቢዩን عليه الصلاة والسلام፣ ነቢዩን عليه الصلاة والسلام እስኪ እንታዘዝ። أمر بالمعروف نهي عن المنكر የግድ እንደ ጀልባዋ እንዳለ፣ እንደ ጀልባዋ እንዳለ እየቃሙ እያየ፣ ዝሙት እየተሰራ እያየ፣ ሐራም እየተሰራ እያየ፣ ሽርክ እየተሰራ እያየ፣ ኩፍር እየተሰራ እያየ፣ ቢድዓ እየተሰራ እያየ፣ ሴትና ወንድ ተቀላቅሎ እያየ፣ ለቅሶም ይሁን ሰርግ ሐራም እየተሰራ እያየ ዝም የምንል ከሆነ ምን አቅለበለበኝ፣ ምን አንቀዠቀዠኝ፣ ማህበራዊ ህይወት ከቅር እባረራለሁ፣ ከማህበረሰብ እገለላለሁ ብለህ እምቢ የምትል ከሆነ ሁለቱ አይነት ሰዎች ጀልባው ላይኛውና ታችኛው ላይ እንደወጡት ሰዎች ቢጤዎች ነን። ስለዚህ እንከልክል፣ እክትላጥ እንከልክል። ሴትና ወንድ ታው፣ ጫት የሚቅምን ታው፣ ተክላ ተክላ፣ ቢድዓ የሚሰራ ከሆነ ታው፣ መውሊድ ተሰራ ከልክል፣ ታው በል። ነብዩን አትወድም አይደለም። ነብዩን መውደድ ሌላ፣ መውሊድ ሌላ። እንደንወቀው እንጂ እንዴት ነብዩን ትወዳቸዋለህ? አዎ ነብዩን ትወዳለህ? አረ በጣም እወዳቸዋለሁ። ነብዩን ካልወደድኩማ ለእኔ ምን ዋጋ አለኝ ትለኛለህ። አዎ ሀያ እንከተላቸው። ሀያ ጺምህን አሳድገው ፎ አድርግ፣ አትላጨው። በቻይና ምላጭ ግጥጥ እያደረግክ እየላጨህ ነብዩ ረሱሉላህ እንደዛ አይደለም። አሳድጉ፣ ነብይህ አሳድጉ ነበር። የሜሲን ማሊያ ይለብሳል። እዚህ ላይ ሜሲ የሚል ጽሑፍ አለ፣ ለብሶት ይሄዳል። ለምን? የሜሲ ደጋፊ። የሙሐመድ ዓለይሂ ሰላቱ ወሰላም፣ የነ አቡበክር ረዲየላሁ ተዓላ ዐንሁ፣ የነ ዑመር ደጋፊሳ ከይፈ ላ የተሸበህ ቢሃኡላ፣ በእነዚህ በታላላቆች እንዴት ነው የማይመሰለው? ለምን? የሚወደውን ነብዩን ትወዳለህ? አዎ፣ ነብዩን ስትወድ ተከተላቸው። እንዴት? አላህ እንኳን ነብዩን መውደድ አይደለም፣ የአላህ ፍቅር ራሱ የሚለካው ነብዩን በመውደድ ነብዩን በመከተል። እንዴት ካልክ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። أيها الإخوة አላህ ነው እንደዚህ የሚለው በቁርአን። ምን አለ? በላቸው ሙሐመድ፣ እውነት አላህን የምትወዱ ከሆነ እኔን የተላኩትን ተከተሉኝ በላቸው። እኔን ተከተሉ በላቸው። አላህ ይወዳችኋል፣ ኃጢአቶቻችሁንም ይቅር ይላችኋል፣ ይምራችኋል። እኔን ተከተሉ በላቸው። የአላህ ውዴታ የሚገለጸው ነቢዩን በመከተል፣ የነቢዩ ውዴታ የሚገለጸው ነቢዩን በመከተል፣ እሳቸውን በመከተል። ይሄ ሶላተል ጀማዓ አይሰግዱም። ሶላተል ጀማዓ ላይ ዝንጉ ናቸው። ልብሳቸውን እየጎተቱ ነው የሚሄዱት። አሳጥረው ብለው ነበር ነቢ ዓለይሂ ሰላቱ ወሰላም። ጺማቸውን ግጥጥ አድርገው ይላጫሉ።
ይቅማሉ፣ ያጭበረብራሉ፣ ያምታታሉ። ነብዩን ትወዳለህ? አዎ እንደወዳቸዋል። ረቢዑል አወል 12 ላይ አቤት እኛ ቤት የሚባለው መንዙማ አቤት የማወጣው እንደ ሐድረው ላይ እነ ሸውሴ እነ ሸከማል ሁሉ ይመጣሉ እኮ። ነብዩን ትወዳለህ? እንደዛ አይደለም መውደድ፣ እንደዛ አይደለም። ነብዩን መውደድ ነብዩን እግር በእግር መከተል ነው። ረሱሉን ዓለይሂ ሰላቱ ወሰላም እግር በእግር፣ አለባበሳችን እንደ ነብዩ፣ አበላላችን እንደ ነብዩ፣ ነብዩ ባስተማሩት መልክ፣ አኗኗራችን እንደዚሁ፣ ልጅ ስናሳድግም ነብዩ ባሳደጉት form፣ ባሳዩን ባስተማሩን መስመር፣ አሰጋገዳችን ነብዩ እንደሰገዱ፣ አጿጿማችን እንደ ነብዩ አጿጿም፣ ሐጅ አደራረጋችን እንደ ነብዩ አደራረግ፣ ሳንጨምር ሳንቀንስ። ለምን? መለኮታዊ ትእዛዝ ነው። ከአላህ በወሕይ የመጣ ነው። እንደነበር ነው የምናስቀምጠው። የምን ፍልስፍና፣ የምን መደመር፣ የምን መቀነስ፣ የምን ማባዛት ላ አይሰራም። ያለችዋን እንደነበረች ትኩስ ወተት መጥቶልሃል። ትኩሷን ወተት ወደ ቀጣይ ትውልድ አስተላልፍ። አትደምር። ይህን እንደዚህ አድርገን እንደዚህ ከሆነ እኮ ይሄ እንደዚህ ይሆናል። ተወው፣ ይሄን ተወው፣ ነግድበት። ይሄ ንግድ ላይ ጎበዝ ከሆንክ ቴክኖሎጂ ሳምሰንግ 11፣ ሳምሰንግ Note 11፣ Note 13 እስኪ ስራ፣ እስኪ Note እስኪ አባዛ፣ በቃ ይሄንን ስራበት። ጎበዝ ከሆንክ ጭንቅላት ከሰራ እምነት ውስጥ ፍልስፍና አያስፈልግም። የነበረችዋን በነበረችው ተግባባን አይደል? ነብዩን አትወዱም ማለት ነው። በጣም እንወዳቸዋለን፣ በጣም እናከብራቸዋለን፣ በጣም እንናፍቃቸዋለን፣ እንከተላቸዋለን። ፍቅራቸው የሚገለጸው በዚህ ነው። ስገዱ ብለውናል ጀማዓ፣ ኢንሻአላህ እንሯሯጣለን። ዳዕዋ አድርጉ ብለዋል። ነብዩ ምን አደረጉ? ዳዕዋ አድርገዋል፣ ተዋድቀዋል፣ ተሰድበዋል፣ ተተፍቶባቸዋል፣ ከሀገራቸው ተባረዋል፣ ከሀገራቸው ተፈናቅለዋል። እንደኔና እንዳንተ እንደ 77 ምግብ አይደለም ያባረራቸው ከመካ ወደ መዲና የተባረሩት من أجل كلمة لا إله إلا الله፣ ለ لا إله إلا الله፣ ለ لا إله إلا الله። ተግባባን አይደል? አትሰደድ አይደለም፣ ከራበህ ትሰደዳለህ። ነገር ግን ይኸው ዲን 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 የነብዩ ወዳጅ እንደዛ ነው። ለዲኑ አይኗኗርም ከሰው ጋር እንደ ልትበላበት ዝም ብለህ ሲጠይቁህም አይ ጫት መቃም ይቻላል እንደው ኺላፍ አለበት፣ ግማሾቹ አትቃሙ ይላሉ፣ ግማሾቹ ቃሙ ይላሉ። ደስ እንዳለ የተንጋለለ ፈትዋ አይሰጥም፣ ክልክል ነው። الأمر واضح፣ በጣም ግልጽ ነው። በጣም ግልጽ ነው። መውልድ አለ እንዴ? የለም። ነብዩ አውጡም አላሉት፣ ነብዩም አላወጡም፣ አቡበክርም አላወጡም፣ ዑመርም አላወጡም፣ ዑስማንም አላወጡም፣ አልይም አላወጡም፣ አይሻም አላወጣችም፣ እሙ ሰለማም አላወጣችም፣ አብደላህ ብን ዑመር አላወጣም፣ አብደላህ ብን መስዑድ አላወጣም፣ አብደላህ ብን አባስ አላወጣም፣ እነ ኢማሙ ሻፊዒ አላወጡም፣ እነ ኢማሙ አሕመድ አላወጡም፣ እነ ኢማሙ ማሊክ አላወጡም፣ አይማው ኹለፋኡል አርባዓም አላወጡም፣ أئمة الأربعة ም አላወጡም። አያውቁትም። ኪታባቸውም ላይ ባቡል መውሊድ የሚባል የለም። ታዲያ ምን እናድርግ? ተው ግልግል አትል፣ ሶደቃ ህላላ በሬ ጥለህ ጎበዝ፣ በሬ አርደህ ልታበላ፣ አዎ አብላ፣ ሶደቃ ማንከለከለ? ማሻ አላህ ጎበዝ፣ ምስኪኖችን ጥራ አብላቸው፣ አብላ፣ ማንከለከለ? ሶደቃ ሶደቃም አለ እንደ በቁርአንም አለ በሐዲስም አለ። اتقوا النار ولو بشق تمرة፣ ጀሃነምን በቴምር ክፋይ እንኳ ቢሆን ተጠንቀቁ፣ ተጠበቁ፣ መክቱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶደቃ ነው። በላ መመከቻ ጀሃነም መመከቻ ይሆናል ሶደቃ። አብላ ሶደቃ። ባይሆን በሬህን አርደህ እነ ሸህ ዑስማን፣ እነ ሸህ ከማል፣ እነ ሸህ አህመድ፣ እነ ሸህ እነ አብደላህን ጠርተህ አስቀምጠህ እሳቸው በልተው ተንቢሁል አናም አምጥተው القائل إنما الأعمال بالنيات اللهم صل وسلم على سيدنا ومولانا محمد የለም። ይህም የለም። ለምን? ተንቢሁል አናም ከ400 ዓመት በኋላ የመጣ ነው። ከዛም በፊት ሶደቃ በልተዋል አይደል? እንዳው ማን ነበር ሶለዋት ባይሉ? ማን ነበር አወራራጁ? የለም። አዎ እንዳበሉት አብላ። نطعمكم لوجه الله لا نريد منكم جزاء ولا شكورا። ለአላህ ብለን እናበላችኋለን። እኛ ከእናንተ ሙገሳም ሆነ ውዳሴ እንደዚሁም ደግሞ ክፍያ አንፈልግም። በቃ አብልተህ ይሄድ። ተግባባን አይደል? ይሄ ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም በጣም የሚገርመው አንድ ብቻ ስትመለከት ዑመር ረዲየላሁ ተዓላ ሲያስተዳድረው የነበረው ወደ 30 ወደ 40 መንግስታት ደርሷል። አሁን ዑመር ብቻ ሲያስተዳድረው የነበረው በዑመር ኸሊፋነት ዘመን የነበረው የኪስራው ንጉስም ወደዚህ ፓርሻ ወይንም ኢራኖች ማለት ነው ወደዚህ ነበሩ።
ከአፍሪካ የተወሰነ ሰሜን አፍሪካ የት ነበረ? እዛው ዑመር ከሚያስተዳድረው ውስጥ ነበረ፣ እነ ግብፅን ጨምሮ እያልኩ ነው። የዛን ጊዜ ዑመር አላወጣም፣ ለመውልዱ አላወጣም። እስኪ ዑመር እንዲያው ቢያጣ ቢያጣ አንድ በግ አጣ፣ አንድ ዶሮ አጣ። ይሄን ያክል መንግስታት የሚያስተዳድር ዑመር፣ ትልቁ ኸሊፋ ዑመር አንድ በሬ አንድ ግመል አጣ፣ ኧረ ተው አንድ ዶሮ አጣ። ለምን ሳያርድና ሳያበላ ቀረ? ስላላስተማሩ፣ ከነብዩ ስላልያዘ። አዎ፣ ዑመርም የማያውቀውን አናቅም፣ ነብዩም የማያውቁትን አናውቅም። ነብዩን በመወደድ ባለባቸው እንወዳለን። አወዳደዳቸው ነግረውናል። እኔን ተከተሉ ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። እግር በእግር እሳቸውን እንከተል። ምን አዘዋል አንተዬ በልና ጠይቅ። ጎበዝ ጀግና፣ ጎበዝ ጀግና። ንግድ ትጠይቃለህ። ስለ ንግድ እኮ እኔ ዳዕዋ አላደርግልህም። ንግድ ተሯሩጠህ ትጠይቃለህ። ዶክትሬት ይዘሃል በንግድ ወንድሜ። እንዴት እንደው መቻራ ላይ ባመጣ ምንድን ነው የሚያተርፈው ህዝቡ የሚወስደው? እዛ ጫፍ አካባቢ ላይ ዳቦ ቤት ክፈት። ለምን? አቤት ህዝብ ጧት ጧት ህፃናት ብዛት አለ ዘሎ ዳቦ ይወሰዳል ነው እንዴ? አዎ። በዛ በእንተናስ አካባቢ እዛ አካባቢ ላይ በጣም እንደዚህ እህል ሸምት አስገባ። ለምን? አብዛኛው ገበሬ በዛ ነው የሚመጣው። እዛ መንገድ ላይ ሚዛንን አስቀምጥ። ትመክረዋለህ፣ ትመከራለህ፣ ትጠይቃለህ የገበያን ሁኔታ። ፈከይፈ ላ ተስአል አን ዲኒክ፣ ለዲንህ እንዴት ነው የማትጠይቀው? ስለ ሱና የማትጠይቀው እንዴት ነው? የነብዩን ሱና የነብዩን ዲን ቁርአንን ሐዲስን የማንማረው እንዴት ነው? ስለዚህ መውልድም የለም ከልክል፣ አስረዳ፣ አስተምር። ነብዩን መውደድ ሌላ፣ መውልድ መስራት ሌላ። ያላዋቂ ሳሚ ውስጥ እንዳንገባ እና አቡበክር እንደወደዱት እንውደድ። የአቡበክርን ያክል ነብዩን ማንም አይወድም። ሲቆፍር ቢኖር፣ ሲጮህ ቢኖር፣ ሲዘል ቢኖር እንደ አቡበክር ነብዩን የሚወድ አንድም አላውጂ አርባ አታገኝም። ሰው አንድም አታገኝም። ስለዚህ አቡበክር በወደዱት እንውደድ። እንዴት ናቸው አቡበክር? በጣም ይወዱ ነበር ነብዩን ዓለይሂ ሰላቱ ወሰላም። ያ አላህ፣ አቡበክር ስዲቅ ረዲየላሁ ተዓላ እሳቸው እንደወደዱት ምን አድርገዋል? ታግለዋል፣ ተዋግተዋል፣ ደዕዋ አድርገዋል፣ ተፋልመዋል፣ አስተምረዋል። ኡማውን አሳምረው ዲንን እንዲይዝ አድርገዋል። የነቢዩን ዲን ኩልል ብሎ ለትውልድ እንዲደርስ አድርገዋል አቡበክር ስዲቅ። ይህን ታገል፣ ይህንን ስራ፣ ይህንን ተዋደቅ። ሐራም ሲሰራም ዝም እንዳትል፣ ነሂ አኒል ሙንከር ላይ ነው ያለው። አብዛኛው ጊዜ ማህበረሰባችን ወይም ዳዕዋ ላይ የሚንቀሳቀስ አካል ምን አይነት ስራ እንሰራለን መሰለህ? አምር ቢል ማዕሩፋ እናደርጋታለን። ስገዱ፣ ጹሙ፣ እንደዛ አድርጉ፣ እንደዛ አድርጉ። ያጋጭ ተው የምትል ሲነሳ ነው። ይሄ ሰውዬ በፊት ምን አይነት ሰው ነው አቦ? ይሄ ሰውዬ እንደው በጣም በቃ አጥቦታል ነገሩ፣ አሁን ቢተው ምን አለበት የሚለው ሰው የሚገባው ነሂ አኒል ሙንከር ላይ ነው። ግጭት የሚነሳውም እዚህ ላይ ነው። ይሄ እንዳይሆን ስለዚህ إنكار المنكر፣ ሙንከርን ኢንካር በማድረግ ላይ እንሯሯጥ፣ እንታገል፣ እንታገል። አደራችሁን ወንድማማችነታችንን እያጠነከር፣ ፍቅራችንን እያጠነከር፣ ነብዩ ሱና ላይ እየበረታን፣ ምክንያቱም የኛ ዒዛ፣ የኛ ልዕልና፣ የኛ ታላቅነት ወደ ዲናችን ስንመለስ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ነግረውናል። ዓብዱላህ ብን ዑመር ዘግበውታል። والحديث صحيح። እንዲህ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፦ إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع وتركتم الجهاد في سبيل الله سلط الله عليكم ذلا لا ينزعه حتى ترجعوا إلى دينكم። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ። ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ መላእክተኛው? ምን አሉ መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም? እንዲህ ረሱሉ ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም በአራጣ ስትሻሻጡ አሉ፣ ሁሉም ዱንያ ብሎ ሲሄድ፣ ወአኸዝቱም አዝናበል በቀር፣ የከብት ጅራት ይዛችሁ ደረባ ለማርባት ስትገቡ፣ ወረዲቱም ቢዘርዕ፣ ዘርን ስትመርጡ፣ መሬት ዱንያን ማለት እኮ ነው ባጭሩ። ይዘራል፣ ይኮተኩታል፣ ያርማል። መስጂድ የሚባል የለም አያውቅም። ወይ ሰብስቦ ይሰግዳል፣ ምናልባት ሶላተኛ ከሆነ፣ ወይ ጭራሽ ያሳልፈዋል፣ ወይ ይተዋል። በክረምት በአረም ሰዓት የማይሰግዳል። መልከቱማ ይህን ስታደርጉ አሉ ነቢዩ ዓለይሂ ሰላቱ ወሰላም ሰለጠ ላሁ ዓለይኩም ዙላ፣ አላህ ውርደትን ይለኩስባችኋል። የበታች ነው የምትሆኑት። ያም ይመጣል ይረግጣችኋል፣ ያም ይመጣል ይመታችኋል።
ያም ይመጣል፣ ይጫወትባችኋል። የበላ ማረፊያ እኮ ነው ያደረገው። እኛ ላይ calculate ያደርጋሉ። ኡማውን ለመሰንጠቅ እነሱ አምጥተው እኛ ላይ ይጭኑታል። ድክም ያለ ትውልድ ይኸው ጫት አምጥተዋል። ሳታቅ ወላሂ silent killer የሚባለው ይሄ እንደው ድምፅ የማያሰማ መሳሪያ ማለት እኮ ይሄ ነው። ድምፅ የማያሰማ መሳሪያ ምን ጫት ግድል አንዱ የነሱ ፕላን እኮ ነው። የነሱ ፕላን ይጠጣሉ፣ እነሱ ይጠጣሉ፣ ግን አይቅሙ። ብዙዎቹ እናውቃለን፣ እንዴት እንደሚከለክሉ እናውቃለን። የሌላ እምነት ተከታዮች ሐታ ቂማ ይከለክሏቸዋል፣ መጠጥ አይከለክሏቸው። ይህን ግን ይከለክሏቸዋል። እጅግ በጣም የሚጎዳው ይሄንኛው ስለሆነ። ስለዚህ እናንተ አራጣ መሻሻጥ ስትጀምሩ፣ የከብት ጅራት ተከትላችሁ በረሃ ስትገቡ፣ ዘርን ስትወዱ ስትመርጡ አላህ ውርደትን ይለኩስባችኋል፣ ጃስ ይልባችኋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላ የንዚዑሁ አያነሳውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን ያን የለቀቀባችሁን ነገር አያነሳውም። እስከ መቼ? ሐታ ተርጅዑ ኢላ ዲኒኩም ወደ እምነታችሁ እስከምትመለሱ። ይሄ ነው ሚስጥሩ። ወደ ዲን፣ ወደ ሱና፣ ወደ ሱና፣ ወደ ሱና፣ ወደ ዓቂዳ፣ ወደ ተውሂድ፣ ወደ ተውሂድ፣ ወደዛ ስንመለስ ነው የምንድነው። ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡልን ይሄ ነው። ስለዚህ የሚከለከለውን እንከልክል፣ የሚታዘዘውን እንዘዝ። በዛ አይነት መልክ ነው የምንሄደው። አንዲት እንትን ልጨምርና ይበቃኛል ኢንሻአላህ። አላሁ ስብሓነሁ ወተዓላ በተከበረ ቁርአኑ እንዲህ ይላል፣ ያ አዩሃ አለዚነ አመኑ መን የርተደ ሚንኩም ዐን ዲኒህ ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነህ አዚለትን ዐለል ሙእሚኒን አዒዘትን ዐለል ካፊሪን ዩጃሂዱነ ፊ ሰቢልላህ ወላ የኻፉነ ለውመተ ላኢም አለ አላሁ ስብሓነሁ ወተዓላ። እናንተ ያመናችሁ ሰዎች ሆይ አለ አላሁ ስብሓነሁ ወተዓላ፣ ከእናንተ እምነቱን የሚቀይር ወደ ኋላ የሚል ሰው አለ አላህ አላሁ ስብሓነሁ ወተዓላ ሰዎችን ያመጣል። ራሱን እንጂ ራሳቸውን እንጂ ማንንም አይጎዱም። እነዛ እምነታቸውን የሚቀይሩና ወደ ኋላ የሚሉ ሰዎች ፈሰውፈ የእቲ ላሁ አላህ ያመጣል፣ ቢቀውምን ሰዎችን ያመጣል፣ ዩሒቡሁም ወዩሒቡነ እሱም የሚወዳቸው እነሱም የሚወዱትን አላህ ይተካል። አላህ ይተካበታል። እንደዛ አይነት ሰው እንደዛ እንዳንሆን እኛ ሌላ ተተኪ የሚተካባቸው ሰዎች እንዳንሆን ወላሂ ወደ አላህ እንመለስ፣ ተውበት እናድርግ፣ ዓቂዳን እንማር፣ ዓቂዳን እንቅራ፣ ዓቂዳን እንያዝ፣ ሱናን እንያዝ፣ ሱናን እንያዝ። የነቢዩን ዓለይሂ ሰላቱ ወሰላም ሱና እግር በእግር እንከተል፣ ኡማን እንቀይር፣ በዚህ ላይ እንሯሯጥ፣ ልጆቻችንን በዚህ እናሳድግ፣ ልጆቻችንን ከጫት እንከልክል፣ ልጆቻችንን ከዝሙት እንከልክል፣ ልጆቻችንን ከተለያየ አደጋ እናውጣ፣ ልጆቻችንን አስተካክለን በኢስላም አርመን እናሳድግ፣ ልጆቻችንን እንከታተል። አደራ ናቸው። አላህ አደራ ሰጥቶናል። አላህ ኒዕማ ሰጥቶናል። አላህ ውለታ ውሎልናል። የሚገርም ነው። ልጅን አይንም በአይንህ ነው ያየኸው። ወላሂ የሚገርም ነገር ማለት ነው። ይሄን የምትወደውን ይሄን የምትናፍቀው ልጅ እንዲሁ መንገድ እንዳይቀርብህ ትልቅ ሰው እንዲሆን ጣ ጋ ዱዓ አድርግ፣ ለምንለት ከአላህ ሐራምን ነገር እንዲቆጠብ አድርግ፣ ከከልከለው፣ ተቆጣጠረው። ልጅህን የት እንደሚውል በደንብ እንደሚውል ተከታተል፣ በደንብ አድርገህ አርም፣ እንደው ተበላሽቶ እንዳያድግ አደራ። ይኸው ቀጠለ አላሁ ስብሓነሁ ወተዓላ አድለትን ዐለል ሙእሚኒን ለአማንያን የሚተናነሱ የሆኑ ሰዎችን አላህ ይተካበታል። ለአማንያን በሹሽ ضሑክ የሚስቁ ፈገግ የሚሉ አማንያን ወንድሞቻቸውን የሚወዱ የሚያከብሩ እንደዚህ አይነቶቹን አላህ ይተካበታል አለ አላህ። እናንተ ብትመለሱ ማንንም አትጎዱም ራሳችሁ ነው። አዒዘትን ዐለል ካፊሪን በከሃዲያን ላይ ብርቱ ገናና የሆኑ በገናና ብርቱ የሆኑ እነዚህን አላህ ይተካበታል። ዩጃሂዱነ ፊ ሰቢልላህ በአላህ መንገድ ላይ የሚታገሉ ሰይፍ ብቻ አይደለም። ጦለበል ዕልም ራሱ ምንድን ነው? ጂሃድ ራሱ ትግል ነው። ራሱ ትግል ነው። ኪታብ ይዘህ ጧት ወደ መስጂድ መጥተህ ለተወሰነ ሰዓት ቀርተህ ወደ ንግድ እስከ 2 ሰዓት ምን ችግር አለው ወንድምዬ? ምን ችግር አለው ኪታብህን ይዘህ ብትመጣ? አረጅ የለ ጡረታ የለውም እኮ የዕልም የጦለበል ዕልም እኮ ጡረታ የለውም። ጡረታ ያለው የቢሮ ነው። ጡረታ ያለው ያ ይሄ እኮ ጡረታ ያለው ሚነል መህዲ ኢለል ለህዲ ይላሉ አኢማዎች። ከአንቀልባ ጀምሮ እዛው እለህድ እስከምንገባ ድረስ አላ ጦለበል ዕልም ላይ እንቀጥላለን ይላሉ። አላህ አቤት ሞራል፣ አቤት ወኔ፣ ዲኑን ለመኻደም ሞትን እኮ ተጎዳን እኮ ወንድምዬ። ወደ ዕልም ስንመጣ ዳዕዋ እኮ ሁሉንም አያስተምራችሁም። ዳዕዋ እንደ ቻርጅ ነው፣ እናንተን ለመቀስቀስ ነው መጠቀሚያ የሚሆነው።
እንጂ አለበለዚያ ዋና አቂዳችሁን ተውሂዳችሁ የምትማሩት ኪታብ ላይ ነው። ኪታብ ላይ ወንድሞች ሲያስተምሩ ኪታብን ይዘህ መጥተህ ቁጭ በል፣ በአቅም ቁርአንንም ቅራ፣ ሪሳላዎችን ቅራ፣ ቁጭ በል፣ ወደ መስጂድ ና ና፣ አቅሩም አቅራ፣ ኡስታዙም አቅራ። ይተቅላ አላህን ፍራ፣ አደራ አለብህ። ከሰዎች አንጻራዊ በላጭ እስከሆንክ ድረስ አንተ ጫንቃ ላይ ሸክም አለ፣ አደራ አለብህ፣ አደራ አለብህ። ወላሂ ተጠያቂ ነው። በአካባቢው ላይ አንተ ነህ። ፈውዛን እዛ አይመጡ፣ እዛ አይመጡ ፈውዛን እንዴ ታላላቅ አይማዎች እኮ እዛ አይመጡም። አላህ አንተ እስካለህ ድረስ አላህ ሰጥቶሃል። ከሌሎች አለ ትላለህ፣ ተጠያቂ ነህ አንተ። አንተ ተጠያቂ ነህ። ያለህን ተንትን መንዝር ዶላር አንተ አእምሮ ውስጥ የተቀመጠ የሚገርም ገንዘብ ነው። ወላሂ ለአኸራ መንዝር ስጥ። በሰጠህ ቁጥር ደግሞ እየፋፋ ነው የሚሄደው እውቀት። አስተምር፣ አቅራ፣ በደንብ ተያይዘህ ተሳስረ ቂራአት ላይ በርቱ። ይሄ ከሆነ ነው አቅም የምናገኘው። ቀጠለና አላህ ስብሓነሁ ወተዓላ እንዲህ አለ፣ ወላ የኻፉነ ለውመተ ላኢም፣ የሰዎችን የአውጋዦችን ማውገዝ የማይፈሩ የማያስጨንቃቸው የሆኑ ሰዎችን እንተካበታለን አለ አላሁ ስብሓነሁ ወተዓላ። ያወግዘኛል፣ እንደዚህ ይለኛል፣ ሰው ምን ይለኛል፣ ጎረቤት ይወቅሰኛል፣ የለም ንገር። ሰው እንዳይበላሽ እኮ ነው። ቀረጥ እኮ ክፈሉ አይደለም፣ ና ቀረጥ ክፈለኝ እኮ አይደለም። ያዘው፣ ለአንተ ይጠቅምሃል። አትቃምም ስትል ለራሱ ገንዘቡን እያዳንክ ነው፣ አእምሮውን እያዳንክ ነው፣ ጥርሱን እያዳንክ ነው። መውልድ ሲያወጣ ከነብዩ ጋር እንዳይጋጭ፣ ከነብዩ አካሄድ ጋር፣ ከሰለፎች አካሄድ ጋር፣ ከቁርአን ጋር እንዳይጋጭ እያደረክ ነው። በአላህ ብቻ ማል፣ በሾዎቹ አትማል፣ በንጉሥ አትማል፣ በቃጥባሪ አትማል፣ በኑር ሁሴን አትማል፣ በአባብያ አትማል፣ በነንያ አትማል እያልክ ስትለው ምን እያደረግከው ነው? እንደ ከጌታው ጋር እንዳይጋጭ እያደረግከው ነው። ምን አገባኝ አትበል። ያገባሃል፣ ያገባሃል ወንድም፣ ተጠያቂ ከሆነ ወላ የኻፉነ ለውመተ ላኢም። ጀግና እንደዛ ነው። ጀግና የአላህ ስብሓነሁ ወተዓላ ባሮች እነዚህ ጀግኖች ናቸው። ስለዚህ የምንከለከለውን ነገር ሽርክያትን ስንከለክል ለአላህ ብለን በዚህ ላይ መሰማራት አለብን። አቂዳችን ላይ መበርታትና እንደዚሁም የሚከለከለውን እየከለከል የሚታዘዘውን እያዘዝ በዚህ ሁኔታ ላይ መቀጠል አለብን። አላህ ስብሓነሁ ወተዓላ አንድነታችንን፣ ፍቅራችንን፣ ወንድማማችነታችንን አላህ ይጠብቅልን። ዲናችን ላይ የምንበረታ አላህ ያድርገን። እንዋደድ፣ እንፋቀር፣ እንግባባ፣ እንናበብ፣ እንተያይ፣ ነገራቶችን ማለት ነው እንተጋገዝ። እዲኑ ላይ ጡንቻ ስንፈጥር ነው ጥሩ። ታው ታው ትንሽ እያየህ አይደለም፣ ትንሽ እያየህ ወይም እንደዚህ ይላሉ፣ ወይም ዑለማ ይሰድባሉ፣ ወይ ዑለማ ይናገራሉ፣ ወይ እንደዚህ ያደርጋሉ አትበል። ይህንን ያዝ። እንዴት እናድርግ? ዲኑ ላይ ትክክለኛዋን መስመር እያያዝ ትክክለኛውን መንሃጅ ሰለፎች የሄዱበትን ሳንጨምር ሳንቀንስ ይዘን መጓዝ እንችላለን። እንዋብበት፣ እንመርበት፣ እንዋሃድበት፣ እንፋቀርበት፣ እንናበብበት፣ እንግባባበት፣ እንተያይ። ወደ ኪታብ እንምጣ፣ ወደ ሐዲት እንምጣ፣ እንየው። ባልወሬ አናውራ። እንደ ማስቲካ የሰውም ስም እንደ ማስቲካ ጫት ጋር አብሮ እንደ ለውዝ የሰው ስም አናኝክ። ምንድን ነው ይሄ? ምን ይጠቅመሃል? ተወው፣ ጫትህንም ትፋ፣ ጣለው፣ ወርውረው፣ አሽቀንጥረው። ኪታብህን ይዘህ ወደ መስጂድ ና። የዛን ጊዜ ጀግና ትሆናለህ። ቂራትህን ቅራ እስከ 2 ሰዓት ወደ ሱቅ ሂድ። በደንብ ነግድ፣ በደንብ አብሽራ ይዞ አላህ ይረዳሃል። ወላሂ ሰንሰለት የተስተካከለ ሲሆን ምን አይነት ልበ ሙሉነት፣ ምን አይነት confidence እንደምታገኝ የዛን ጊዜ ታውቀዋለህ። ጫትህንም ትፋ፣ እርገጠው። እሺ እሺ። ዋይ ይቺ ጫት እንደው ምን ማድረግ ይሻላል? ኢንሻአላህ ትተዋላችሁ በአላህ ፈቃድ ኢንሻአላህ። ወላሂ እንደው ወንድሞቼ፣ ወጣት ወንድሞቻችን አገር ማስተዳደር አገር መምራት የሚችል ለኡማው ለቤተሰብ የሚጠቅም ትውልድ ሽባ ሆኖ እንደው ሲቀር ወላሂ ሶላተል ጀማዓ ላይ ደካማ ሲሆን ለምን እንደው ልንቆጭ ይገባል። ወላሂ ያአላህ ዝም አንበል፣ እንመካከር፣ እንደው አደራችሁ እንመካከር። ተው እንዳትሉ። እኔ እንደው ደግሜ ደጋግሜ የምናገረው አልጠቅመኝ እያለ ነው። ወላሂ በጣም በጣም ማለት ነው እንድትረዱልኝ እፈልጋለሁ። ይሄንን አስተምሩ፣ ንገሩ። በጣም ወሯቸዋል፣ አይቼ ነው። እዛም 12 ላይ ስል ወንደው ወጣቱ ሐታ ከሽማግሌ የባሰ ወጣቱ በመንገድ ላይ ተደርድረው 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 ፌስታል በዚህ ይዘው ይዘው እንዴት ያሳዝናሉ። ውይ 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 ያ አላህ ያ አላህ። በላ እኮ ነው፣ በላ ያመጣል እኮ ይሄ በላ እኮ ያመጣል፣ ይጎትታል እኮ በላ ያመጣል። ይሄ እኮ ነው። እዚህ በላ ሲመጣ እንደዚህ መጣ፣ እንደዚህ መጣ፣ እንደዚህ ተኮሰ፣ እንደዚህ አነደደው፣ እንደዚህ አቃጠለ። በላ እኮ ነው፣ ይጎተታል እኮ ይሄ እኮ ያመጣል። ለምን ቃሚ ነው፣ አይሰግድም። ወደ መስጊድነት ይሄድልሃል፣ ወደ ቪዲዮ ቤት ነው የሚሄደው። ታወረት ለትውልድ እናስብ፣ ኧረ እናስብ፣ ተው ወላሂ እናስብ፣ እናስብ ለወንድሞቻችን እኛ የምንተው ኢንሻአላህ። بهذا القدر نكتفي። السلام عليكم ورحمة الله وبركاته።
والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ومن يغفر الذنوب إلا الله ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون. أولئك جزاؤهم مغفرة من ربهم وجنات تجري من تحتها الأنهار خالدين فيها